መሰረተ ልማት በግልጽ የሚታወቁ የሚጨበጡ ነባር ችግሮችን የሚፈታ ብቻ ሳይሆን በቀጣይ በሚሰሩ የማስፋትና የማላቅ ስራዎች ወደሚፈለገው ግብ ለመድረስ ትክክለኛ መንገድ ለመያዛችን ማረጋገጫ ነው። በዚህ ረገድ ስራው የተከናወነበት ፍጥነት፣ ጥራትና በሂደቱም በርካታ ባለድርሻ አካላት በቅንነት ያሳዩት ተሳትፎና ትጋት አርአያ ሆኖ ሊጠቀስ የሚችል ነው። በክልሉ ፍርድ ቤቶች ለተገኘ ውጤት ስኬት የክልሉ ምክር ቤት ያደረገው ድጋፍ እውቅና ሊሰጠው የሚገባ ሲሆን አስፈላጊ ሕጎችን በማውጣት በተለይም የዳኞችን ያለመከሰስ መብት እውቅና በመስጠት ዜጎች በነጻ ፍርድ ቤት ለመዳኘት ያላቸውን መብት ለማረጋገጥ የወሰደው እርምጃ ሊመሰገን የሚገባው ነው። በግልጽ ችሎት መዳኘት ሕገ መንግስታዊ መሰረት ያለው የተከራካሪ ወገኖች በአጠቃላይም የዜጎች መብት ነው። የዳኝነት ስራ ውጤት ታማኒነቱ በውጤቱ ብቻ ሳይሆን በሂደቱም ስለሆነ ፍርድ ቤቶች በግልጽ ችሎት ማስቻል ያለባቸው ከመሆኑም በላይ ይህን ግዴታቸውን ለመወጣት ተገቢውን የስራ ቦታ ማደራጀት አለባቸው። ከዚህ አንጻር በአማራ ብሔራዊ ክልላዊ መንግስት ጠቅላይ ፍርድ ቤት በአጭር ጊዜ በዚህ ረገድ ያሳየው እምርታ ሊደነቅ የሚገባ ከመሆኑም በላይ ለዚህ ድጋፍ ያደረጉ አካላትም ሊመሰገኑ ይገባል። የማስቻያ ስፍራ ማመቻቸት ብቻ ሳይሆን በቴክኖሎጂ የታገዙ እንዲሆኑ ማስቻል ሌላው በዚህ ስራ የተገኘ ውጤት ነው።
የመንግስት አገልግሎት እና አስተዳደር ሪፎርም የዘመናት ቋጠሮችን የምንፈታባቸው ሪፎርሞች አንዱ ብቻ አይደለም። የህዝብ እርካታን ለመጨመርና እድገትን ለማቀላጠፍ የግድ የሚያስፈልገን ሪፎርም ነው። ይህ ዛሬ የምናየው የአማራ ክልል ጠቅላይ ፍርድ ቤት የስራ ከባቢ እድሳት የመንግስት አገልግሎትና አስተዳደር ሪፎርም ውጤት ነው። በዚህ ፍርድ ቤት እንዳየነው የስራ ከባቢ ማማር ብቻ ሳይሆን በቴክኖሎጂ የተደገፈ ዘመናዊ አሰራር ስርዓት የዘረጋለት ተቋም ነው። ይህ የፍርድ ቤት ለውጥ ለሌሎች የክልሉ ተቋማት በምሳሌነት የሚወሰድ ነው። ጠንካራ ሀገረ መንግስት ያለ ጠንካራ ተቋም ደግሞ የሚታሰብ አይደለም። ተቋም ማለት ደግሞ በዋናነት ስርዓት ማለት ነው። ለዚያም ነው የለውጡ መንግስት የተቋማት ግንባታ ላይ ትኩረት ሰጥቶ እየሰራ የሚገኘው። የአማራ ክልል ጠቅላይ ፍርድ ቤት ለስራው የሚመጥነው ህንፃ እና ከዚህ ጋር የተያያዘውን የዲጂታላይዜሽን ስራ ዛሬ መርቀናል። ፍርድ ቤቱ አንድ ዓመት ባልሞላ ጊዜ ውስጥ የክልሉን የዳኝነት ስርዓት ከዚህም አልፎ አጠቃላይ የክልሉን የፍትህ ስርዓት ለማሻሻልና ለማዘመን ያከናወናቸውን ተጨባጭ ስራዎች በአካል ተገኝተን ለማየትና ስኬቶችን ለማክበርም ችለናል። የዛሬው የምረቃ ስነ ስርዓት አንድን የለማ መሰረተ ልማት ወይም ህንፃ ከመመረቅ በላይ ነው። ይልቁንም ዕለቱ የክልሉን ፍርድ ቤቶች አጠቃላይ መሰረታዊ የለውጥ ስራዎች ወደ ትራንስፎርሜሽን የአመራር ቁርጠኝነት እና ጽናትን እንዲሁም ማህበረሰቡ በፍርድ ቤት እና በፍትህ ስርዓቱ ላይ ያለውን እምነት ለመገንባት መሰረት መጣሉን ያየንበት ቀን ነው። የተፈጸሙ ፕሮጀክቶች ደንበኛ ተኮር፣ ምቹ የስራ አካባቢ ግንባታ፣ ዘመናዊና በቴክኖሎጂ የተደገፈ ፈጣንና ተአማኒ አገልግሎት መስጠትን በፍርድ ቤቱ ተልዕኮ ዙሪያ ትምህርት ሰጭና ሳቢ ምህዳር የሚፈጥሩ መሆናቸው ከሚሰጡት አገልግሎትና ያላቸው ፋይዳ አኳያ የተሟሉ ናቸው ብለን መውሰድ እንችላለን።
በጠቅላይ ፍርድ ቤቱ የተሰሩ ስራዎች ስንመለከት ፍርድ ቤቱን ብሎም የዳኝነትና የፍትህ ስርዓቱን ከተቋም ጀምሮ እስከ ታችኛው መዋቅር የሚታዩ አንገብጋቢ ችግሮችን የመለየት ስራ ተሰርቷል። ተቋማዊ ትራንስፎርሜሽን እቅድ በማቀድም ተችሏል። በተቋሙ የትራንስፎርሜሽን መምራት የሚችል የአመራር ለውጥም ተካሂዷል። በተቋሙ ከ12 በላይ አዋጆችን በቀጥታም ሆነ በተዘዋዋሪ መንገድ ከዳኝነት ስርዓቱ ጋር የተያያዙ የአሰራር ስርዓታትን ለማሻሻል ጥረት ተደርጓል። እነዚህን የማሻሻያ አዋጆችንና ቀደም ሲልም የነበሩ አላሰራ ያሉ የአሰራር ስርዓታትን በማሻሻል ከፍተኛ ስራ ተሰርቷል። ህጎቹን በመፈተሽ የማስተካከል ስራ ተሰርቷል ማለት ነው። በአጠቃላይ የችሎት ስርዓትን ለማረጋገጥና የቢሮ ጥበቱን ለመፍታት ግንባታዎች ተከናውነዋል። ለዳኝነትና ለፍትህ ስርዓቱ መቃናት እና የህግ የበላይነት መረጋገጥ በሶስቱ የመንግስት አካላት ያላቸውን ግንኙነት በማጠናከርና በመመካከር ተቋማዊ ትራንስፎርሜሽን ስራዎች እየተሰራ ይገኛል። እንደ ተቋም ከተሰሩ ስራዎች ለመጥቀስ ያህል የጠቅላይ ፍርድ ቤቱን ማጠናከሪያ አዋጅ፣ የህግ ማሰልጠኛ ተቋም ማቋቋሚያ አዋጅና የባህል ፍርድ ቤቶች እውቅና ለመስጠት የሚያስችል አዋጅም በዚህ ዓመት ወጥቷል። ዲጂታላይዜሽን በተመለከተ ከኢትዮ ቴሌኮም ጋር የጋራ መግባቢያ ስምምነት በመፈራረምና የዳኝነት ስርዓቱን ለማዘመን በሚያስችል ስራ ተሰርቷል።
የዳኝነት ሙያና የዳኞችን ክብር የሚመጥን ምቹ የስራ አካባቢ መፍጠር ቀዳሚ ተግባራችን መሆኑን በመገንዘብ የክልሉን መንግስት፣ የፌዴራል ተቋማትና ባለድርሻ አካላትን በማስተባበር በአጭር ጊዜ ውስጥ የነባር ህንፃ እድሳትና የማስፋፊያ ግንባታዎችን አከናውነን እንደምትመለከቱት በዛሬው ዕለት በደማቅ ሁኔታ ለማስመረቅ በቅተናል።